ነው የናፈቀን እና
ጠዋት ተገናኝተን ከሰዓት ትናፍቀኛለች።
አብርሽዬ ማለት ነው። ሩታ እንኳን ላንተ አይደለም እኔም ራሴ ንፍቅ ብላኛለች። እንግዲህ አብርሽዬ ከፍቶት እያለቀሰ በዚህ ሁኔታ ውስጥ ነው ያለው እና ዊና ተገኝቷል። ይሄ ነገር ግን ቤተሰብ ወዴት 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 እያመራ ነው? እኔ ምንም አላማረኝም እንዴ እኔ ምንም አላማረኝም ማለት ነው። ወዴት ወዴት እንደሄደ እየሄደ እንደሆነ ማለት ነው። ምክንያቱም ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ ፍቅሩ የበዛልኝ ለእኔ የበዛው ክርስቶስ ፍቅር ለእናንተን ብዙ ትርፍርፍ ይበላችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልኩ እንግዲህ ተመልሼ መጥቻለሁ። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ subscribe አድርጉኝ። እርጉዝ ነኝ አምሮኛል እንዴ ሰምታችኋል ማለት ነው። እና እንግዲህ ዛሬ አብርሽ ቪዲዮ ሰርተዋል። ሩታዬ በጣም እንደናፈቀችው በቃ ሩታዬ ተናፋቂ ሰው ነች። ምንም ማድረግ አይቻልም ማለት ነው። አብርሼ ክፍት ብሎታል። ያለሷ ምንም ምግብ ማልበላለት እያለ ውሃ ማልጠጣለት እያለ ቤቱ ራሱ በቃ ሊበላው ደርሷል ማለት ነው። አብርሽ ያይዞክ ያው የግድ መሄድ ስላለባት ነው። አንተን ብላል ማስተካከል ያለባትን ነገሮች ማስተካከል አለባት። ተረጋግታችሁ እናንተም እንድትቀመጡ የግድ ቤተሰብ የሆነ ሙሉ ለሙሉ ፈቃደኛ መሆን አለበት ብዬ አስባለሁ እና ከሚያዩት ነገር ቤተሰብ ናቸውና መጨነቃቸው አይቀርም። ስለዚህ መሄዷ መልካም ነው። አብርሽዬ በሰላም ትመጣልሃለች። ካልመጣችማ በቃ እንዴ አዲስ አበባ ያሉትን ዘመዶቻችን እንዳለ ሰላማዊ ሰልፍ ውጡ ነው የምንላቸው ሩታ ብላችሁ እና ግን የነ ማርክና የነ ሄሉ ግን እናንተ እንዴ ወዴት ወዴት እያሄደ ነው እንዴ? እኔ እኮ ግራ ገባኝ እኮ እንዴ ቪዲዮ እየሰሩብን እኮ ነው፣ እየፈመሱብን ነው። ይሄ ነገር ምንድን ነው? አረ ግራ ገብቶኛል። ማነው እስኪ እንደኔ ግራ ግብት ያለው? እሺ ዊናዬ እንኳን በሰላም መጣክ። ግን ማለት ነው እኔ አሁን አሁን ላይ ድራማ እየመሰለኝ ነው። ቤተሰብ ምን ትላላችሁ እናንተስ? እስካሁን እውነት መስሎኝ ሳለቅ
Wake up, today's gonna be a good day. Wake up, today's gonna be a